ተመልካቾቼ እንደምን ዋላችሁ። የአሁኑን ጥያቄ ያገኘሁት ከቅቤ አበሳሰል አሰራር ላይ ነው። ቅቤ አበሳሰል ወይም አቦካክ ማለት የአሜሪካ ቅቤ ወይም ደግሞ የሌሎችም ሀገሮች ሊሆኑ ይችላሉ፣ ለጋዎች ናቸው። ይህን ለጋ ቅቤ እኔ እስቲ እንዳገሬ አድርጌ አብኩቼ ልሞክር። ምክንያቱም በጣም ይጠቅመናል ከኢትዮጵያ ውጭ ላለን ሰዎች። ለጋ ቅቤን ለእኛ ምግብ በምንጠቀምበት ጊዜ አይጣፍጠንም። ተቸግረንም ቢሆን ከሀገራችን ቅቤ አምጥተን ቀላቅለን በዘዴ ነው የምንጠቀመውና እስቲ እዚሁ ባቦካው ጥሩ ይሆናል በሚል ቪዲዮ ሰርቼ ነበረ። እዛ ላይ ነው እነዚህ ጥያቄዎችን ያገኘኋቸው ማለት ነው። እና አሁን የመጀመሪያው ጥያቄ የሚሆነው ምንድን ነው? የበሰለ ቅቤ የሚባለው ያልተነጠረ ቅቤ ነው እንዴ? እውነት ነው፣ ከአባባሉ ነው የወሰደችው። የበሰለ ማለት ያው የበሰለ ምግብ እንደማለት ነው። ግን በቅቤ አጠራር ለጋ የበሰለ፣ በጣም የበሰለ ተብሎ ነው ሀገራችንም የሚሸጠው እኛም የምንጠቀመው። እነዚህ ሶስቱን ቅቤዎች እንደየምግባችን አይነት እንጠቀምባቸዋለን። ስናነጥርም ለብቻ ነው የምናነጥራቸው። ያነጣጠር ቅመማቸውም በጥቂቱ በትንሽ ይለያል እና እነዛን በተመለከተ ስለሆነ ሁሉንም አሁን በቅደም ተከተል እመልሳለሁ ማለት ነው። ቅቤው እንዲቦካ ፍሪጅ ውስጥ ነው ወይስ ውጭ ነው የሚሆነው? እንግዲህ ይህንን የቅቤ አበሳሰል ቪዲዮ የሰራሁት ላይ ያተኮረ ነው ማለት ነው። ቀዝቃዛ ቦታ የሆነ ነገር በሙሉ ቶሎ ኩፍ አይልም፣ ቶሎም አይበስልም። ስለዚህ እንዲቦካ የምንፈልገውን ነገር ሁሉ ከቀዝቃዛ ቦታ ወይም ከፍሪጅ ውጪ ማድረግ አለብን። ስለዚህ ውጪ ነው የሚሆነው ማለት ነው። ቅቤው እንዲበስል ወይም እንዲቦካ እንዳንቺ ለውሼ አስቀምጨው በ3 ቀኑ መሻገት ጀመረ። ምን ሆኖ ነው? እውነት ነው፣ ይሄ ይከሰታል። እንግዲህ እኔ ለዚህ መልስ ይሆናል ብዬ የማምንበት ምንድን ነው? አንደኛ ቅቤውን መምረጥ ነው። ሁለተኛ ደግሞ እስቲ ቅቤውን እንጠበው ንጹህ እንዲሆን ማለት ነው። ሌላው ደግሞ ትንሽ ጨውም እንጨምርበት። ስለዚህ በዚህ መልኩ ብንጠቀም፣ ቀጥሎም ሌላ ጥያቄ አለ እንግዲህ ለዚህ የሚያግዘን ማለት ነው። እና ዞሮ ዞሮ ቶሎ የመቡካቱ ጉዳይ የምንጠቀምበት እቃ ሁሉ ስናዘጋጅ ሁሉ ንጹህ መሆን አለበት፣ በደንብ መከደን አለበት። አልፎ አልፎ ደግሞ ንጹህ አየር እንዲያገኝ ከፈት ዘጋ ከፈት ዘጋ እናደርጋለን በ3 ቀን በ4 ቀን። እና አብሬ የምመልሰው ነገር ምንድን ነው? እኔ ለእናንተ ካስተማርኩ በኋላ ኮሰረት አብሽና የኮረሪማን ቆዳ አጥቤ አድርቄ በእጄ ብትን አረኩት፣ ትልትል አረኩት ማለት ነው። ሲወቀጥ ልዝዝ ስለሚል ያንን አድርቄ በቃ አስቀምጬ እንዲበስልልኝ ወይም እንዲቦካልኝ አብሽ ኮሰረትና ይህንን የኮረሪማውን ቆዳ አድርጌ አብክቼ ሞከርኩት ለ2 ወር። ቆንጆ ነው የሆነው። የኮረሪማው ጣዕም ትንሽ አለው። እኔ ግን ከበፊቱ ይሄ አቦካክ ዘዴ ይሄ ቅመም ጥሩ ሆኖልኛልና ለእኔ ጥሩ ስለሆነ ለእናንተም በዛው ይህንን መጠቆም እፈልጋለሁ። ባይሆን በትንሹ ሞክሩ እና ጥሩ ከሆነ ትቀጥሉበታላችሁ ማለት ነው። እናንተም በሌላ ዘዴ እንደነገርኳችሁ ተመራመሩና ጥሩ ነገር ልናገኝ እንችላለን። ይሄ ነው እንግዲህ መልሴ። ሌላው ጥሩ ሀሳብ ይመስለኛል። ይሄ አልሞከርኩትም ነው አይደለም ለማለት እንጂ ግን አብረን እንሰራዋለን ብዬ ነው ጥያቄውን የያዝኩት። የተነጎረው ቅቤ እንዲበስል ታሽቶ ቢቀመጥ አይሆንም ወይ አይበስልም ወይ ነው የሚለው። ይበስላል አይበስልም እንዳልልሽ አልሞከርኩትም፣ ግን በቆይታ እኮ የሚበስል ነገር ከቆየ ይበስላል፣ ሊበስልም ይችላል። እንደውም ምን ይሆናል ይሄ የተነጎረውን ቅቤ እንዲበስል አስፈላጊውን ቅመም ጨምረን ብንሞክር ጥሩ ነው የሚሆነው። ምክንያቱም ተነጎረ ማለት እኮ ቅቤው ንጹህ ሆነ ማለት ነው።
ለዚህ ለሚሻግተውም ነገር ሊጠቅመው ይችል ይሆናል። እስቲ እኔም እሞክራለሁ፣ እናንተ ሞክሩና ባይሆን በትንሹ አድርጉ፣ መልሱን ንገሩኝ። እኔም መልሱን ነግራችኋለሁ ማለት ነው። እሞክራለሁ እኔም እና ጥሩ ሀሳብ ነው የመጣልሽ። ይሄ በጣም አስተማሪ ሀሳብ ነው። የሚቀጥለው አረብ ሀገር ማዘጋጀት አንችልም ወይ የሚል ነው። እንዴ ቅቤውና ቅመሙ ካለ ይቻላል። ዋናው እኮ የሚሰራበት ነገር ነው። የቅቤው አይነት ይኑረው አይኑረው አላውቅም። ጣዕሞች በትንሹ ሊለያዩ ይችላሉ። ምክንያቱም ቅቤ የምናገኝባቸው ነገሮች ወይም እንስሳዎች የአመጋገባቸው ሁኔታ ጣዕምን ሊወስነው ስለሚችል በዛ መልክ ካልሆነ መስራት ይቻላል፣ መሞከር ይቻላል። እና ይሄ ነው። ደህና ሁኑልኝ። መልሴን ጨርሻለሁ። በሰላም በሌላ ጊዜ እንገናኝ። ደህና ቆዩኝ።